በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም ሆናችሁ ይህንን የእግዚአብሔር ድምፅ በንቁ ሚዲያ የምትሰሙላችሁ የኃያሉ አምላካችን እግዚአብሔር ጥበቃና ቸርነት አይለያችሁ። እስከዚህ ሰዓት ድረስ የጠበቀን አምላካችን ቅዱስ እግዚአብሔር ኃጢአታችንን ሳይቆጥር በደላችንን ሳይሰፍር ምሕረቱን አብዝቶ እዚህ ድረስ የጠበቀን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እናታችን እመቤታችን ቅድስት ድንግል ማርያም የድህነታችን መጀመሪያ የንጽህናችን መሰረት እኛን ለማዳን ሰው የሆነባት ስሟ በእኛ በልጆቿ የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው የተመሰገኑ ይሁኑ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። እንግዲህ ከመስከረም 26 እስከ ህዳር 5 ባለው ጊዜ በቤተ ክርስቲያናችን ስርዓት መሰረት የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የስደቷ ነገር የሚታሰብበት የሚነገርበት፣ ሊቃውንቱ በዜማ በቅኔ ማህሌቱ ንኢ ሰናይት እያሉ የሚወርቡበት፣ አክሊለ ጽጌ ማርያም እያሉ የሚወርቡበት፣ ስሟን የሚጠሩበት፣ ብዙ በረከት የሚገኝበት ጊዜ ነውና እንኳን ለዚህ ጊዜ አደረሳችሁ። እንግዲህ ስለ ማህሌተ ጽጌ ወይም ደግሞ አሁን ስለምናስበው ስለ እመቤታችን ስደት ምስጋና ብዙ ጊዜ ተምረናል። እኔ ግን ልነግራችሁ የፈለግኩት አጭር ነገር ነው። በዚህ ላይ ትንሽ ቆይታ እናደርጋለን። እንግዲህ ከዛ አስቀድሞ ማህሌተ ጽጌ እንግዲህ መሰረቱን ነግሬያችኋለሁ። እመቤታችን ቅድስት ድንግል ማርያም ልጇን ኢየሱስ ክርስቶስን እግዚእነ ኢየሱስ ክርስቶስን ለስም አጠራሩ ምስጋና ይግባውና ከሄሮድስ ግድያ ወይም ሄሮድስ ሊገድለው ስለፈለገ በመልአኩ በቅዱስ ገብርኤል አማካኝነት ለዮሴፍ ተነግሮ ቅዱስ ዮሴፍም ከሰሎሜ ጋር ሆኖ ወደ ግብፅ ይዘውት ሸሽተው ስለነበረ እመቤታችንን ስደቷን የሚናገር ከአንድ ልጇ ጋር በግብፅ በረሃ በዚያ በፈፋው መሰደዷን፣ የሰው ልጆች ደግሞ በሱ ስደት ስደታቸው እንደተባረከ፣ እሱ ደግሞ ተሰዶ ከሄሮድስ ሰይፍ ፍላጻ አምልጦ በኋላ ደግሞ በዕፀ መስቀል ላይ ተሰቅሎ የሰው ልጆችን ሁሉ እንዳዳነ የሚነገርበትን ያንን ታሪክ በማሰብ እመቤታችን ቅድስት ድንግል ማርያም ስደቷን በማሰብና በማውሳት አባ ጽጌ ድንግል የተባለ ጻድቅ የደረሰውን ድርሰት በማንሳት አባቶቻችን ያመሰግናሉ። እንግዲህ ማህሌተ ጽጌ በቤተክርስቲያናችን ትምህርት ወይም ደግሞ በቤተክርስቲያናችን ብዙ ሊቃውንት እንደሚሉት እድሜ ቀጥል ነው ይባላል። ማህሌተ ጽጌን የሚቆም አንድ ክርስቲያን፣ አንድ አገልጋይ ክፉውን ነገር ይከለላል ብለው አባቶቻችን ያስተምራሉ። ለዚህም ምስክር አድርገው የሚናገሩት ወይም የሚያስቀምጡት ኦርቶዶክሳውያን ምናልባት ልብ ብላችሁት ከሆነ ብዙውን ጊዜ በማህሌተ ጽጌ አገልግሎት የሚያገለግሉ ሊቃውንት እድሜ ጠግበው አርጅተው ጃጅተው ነው ከዚህ ዓለም በሞት የሚሞቱትና የሚጠሩትና ማህሌተ ጽጌ በእውነትም እድሜ ቀጥል ነው፣ እድሜ የሚቀጥል ነው። ስለዚህ እመቤታችንን ስደቷን እያሰብን፣ ልጇን ስደቷን እያሰብን፣ አባ ጽጌ ድንግል የደረሰውን፣ ቅዱስ ያሬድ ደግሞ በዜማ ያስማማውን ይህንን ማህሌተ ጽጌ በዚህ ከመስከረም 26 እስከ ህዳር 5 ድረስ ባሉት ዕለተ ሰንበታት ሰንበቶች ነው። ቅዳሜ ለእሁድ አጥቢያ ሌሊቱን ሙሉ ነው ሲቆም የሚያድረው። ንኢ ሰናይቴ የተባለ ካህናት ማዕጠንቱን ይዘው፣ ዲያቆናት ስዕለ ማርያምን ይዘው፣ ሊቃውንቱ ጽጌ ይዘው፣ አበባ ይዘው፣ ዙሪያውን ድርባቸውን ካባቸውን ላንቃቸውን አድርገው የደብሩ ዋና አጋፋሪ፣ የደብሩ ዋና አለቃ፣ መሪጌቶቹ፣ ቀኝ ጌታው፣ ግራ ጌታው፣ ሊቀ ጠበብቱ በግራ በቀኝ ተሰይመው እጅግ በሚያምር መልኩ ሽቶ እየተነፋ ማዕጠንቱ እየታጠነ መስቀል ይዘው፣ መጾር መስቀል ይዘው ዲያቆናቱ ስዕለ ማርያምን ይዘው ንኢ ሰናይት ምስለ ሚካኤል ወገብርኤል እየተባሉ እመቤታችን ቅድስት እያሉ እመቤታችን ቅድስት ድንግል ማርያም ደግሞ ሕዝቡን እየባረከች ምስጋናው እየተደረሰ ያድራል ማለት ነው። ይሄንን የሚያደርግ ክርስቲያን፣ ማህሌተ ጽጌን የሚቆም ክርስቲያን እድሜው ይረዝማል። እመቤታችን ቅድስት ድንግል ማርያም በምልጃዋ ከክፉ ነገር ትጠብቀዋለች። ስለዚህ ማህሌተ ጽጌን መቆም ለአንድ ክርስቲያን መታደል ነው፣ መመረጥ ነው። በእውነት ነው የምላችሁ፣ እግዚአብሔር የፈቀደለት ሰው በተለይ በሀገር ውስጥ ያላችሁ ሰዎች ማህሌተ ጽጌን እንድትቆሙ ያስፈልጋል ማለት ነው። እግዚአብሔር ደግሞ እንግዲህ ለዚህ ድል ያልሰጣችሁ ወይም ደግሞ በተለያየ ሁኔታ በሀገር ውጪ አብያተ ክርስቲያናት ማግኘት በማትችሉበት መንገድ ያላችሁ ኦርቶዶክሳውያን ደግሞ ማህሌተ ጽጌን በንባብ የጸሎቱን እያደረሳችሁ ወይም ደግሞ በዩቲዩብ ቻናላችን በእኛም ቻናል የሚለቀቅ ይሆናል። ይህን እየሰማችሁ እመቤታችን ለደጇ እንድታበቃችሁ፣ ለሀገራችሁ እንድታበቃችሁ እየለመናችሁ ልትቆዩ ያስፈልጋል። ማህሌተ ጽጌን መቆም፣ ማህሌተ ጽጌን ጸሎቱን ማድረስ እድሜ ይቀጥላል፣ ከክፉ ነገር ይጠብቃልና አምላካችን ቅዱስ እግዚአብሔር። ስለዚህ ይሄንን ልታደርጉ ይገባል። እመቤታችን ቅድስት ድንግል ማርያም ልጇን ከሄሮድስ ክፉ ሀሳብ ለመሸሸግ ልጇን ይዛ በግብፅ በረሃ እንደተሰደደች ሁሉ እኛ ደግሞ የእሷን ስደቷን እያሰብን ማህሌቷን ስንጸሎት ስናደርግ፣ የቻልን ደግሞ ቤተክርስቲያናት ሄደን ሌሊቱን በቅኔ ማህሌቱ እያመሰገንን ስናደርግ ከሚመጣብን ክፉ ነገር፣ ያለ እድሜያችን ከመቀጨት፣ ሰይጣን ከሚያመጣው መጥፎ ፍላጻ ሁሉ በምልጃዋ ትከልለናለች እመቤታችን ቅድስት ድንግል ማርያም እና ሁላችንም ማህሌተ ጽጌን ልንቆም ይገባል። በእውነት ነው ምላችሁ፣ አንድ ጊዜ እንደምንም ብላችሁ መንፈሳችሁን አበርትታችሁ፣ በተለይ እድል ያላችሁ፣ ቤተክርስቲያን በዙሪያችሁ ያለ ተኝታችሁ የምታድሩ ክርስቲያኖች ኦርቶዶክሳውያን እንደምንም ብላችሁ ቅዳሜ ለእሁድ አጥቢያ ወይም ለቅዳሜ ለእሁድ በዋዜማው ከምሽቱ 2 ሰዓት ጀምሮ ይደወላል፣ ቁመቱ ይጀመራል፣ ስቡህ ብለው ይጀምራሉ አባቶቻችን። ስለዚህ እንደምንም ብላችሁ መንፈሳችሁን አበርትታችሁ እስቲ ልየው እንኳን በሚል፣ እስቲ ዛሬ ልየው በሚል ተነስታችሁ ብትቆሙ፣ የመጀመሪያውን ቀን ከቆማችሁ በሁለተኛው ቀን እውነት ነው ብላችሁ ፍቅሯን ጣዕሟን ትቀምሱና የእመቤታችን የቅድስት ድንግል ማርያምን የዕጣኑን መዓዛ ታሸቱና የአባቶቻችን የካህናቱን የምስጋና አገልግሎት ታዩና በእውነት ነው ብላችሁ እጅግ ነው የሚደንቀው። ያንን ታዩና ደግማችሁ አትቀሩም። አባቶቻችን ካህናት ከኋላ የሚገፋቸው ያለ እስከሚመስል የእመቤታችን የእናታችን የቅድስት ድንግል ማርያም ፍቅሯ አገብሯቸው በእውነት ነው ብላችሁ ማህሌተ ጽጌን ነይ ንኢ ንኢ ሰናይቴ ንኢ ምስለ ሚካኤል ወገብርኤል እያሉ፣ አክሊለ ጽጌ ማርያም ቀጸላ መንግስቱ ለጊዮርጊስ እያሉ፣ ክበበ ጌራ ወርቅ እያሉ እንደው ሲንሳፈፉ ስታዩ እንዲህ ባለ ምስጋና ከነሱ ጋር አብሮ የወለደችውን ልጇን ማመስገን፣ የእሷንም ስደት ማሰብ፣ እሷንም የሚገባትን የጸጋ ክብር መስጠት እጅግ ደስ የሚያሰኝም የሚወደድም ነው። ከጀመራችሁትም የማታቆሙት ነውና ይህን እድሜ ቀጥል የሆነውን ማህሌተ ጽጌን በየደብራችሁ እንድትቆሙ፣ ቅድም እንዳልኩት የመቆም እድል የሌላችሁ፣ አብያተ ክርስቲያናትን ማግኘት የማትችሉ፣ በስራ ምክንያት መቆም የማትችሉ፣ ማህሌቱን መሳተፍ የማትችሉ ኦርቶዶክሳውያን ደግሞ በዩቲዩብ የሚለቀቁ የእመቤታችን የቅድስት ድንግል ማርያምን ምስጋና አባ ጽጌ ድንግል የደረሰውን ማህሌተ ጽጌ እየሰማችሁ የበረታችሁ ቆማችሁ በመጽሐፍ ስላለ ያንን ጸሎት እያደረሳችሁ ማህሌተ ጽጌን ልትቆሙ ይገባል። እድሜ ቀጥል ነውና እውነት ነው ብላችሁ ይህንን ቀምሳችሁ በረከቷን አይታችሁ ራሳችሁ በአፋችሁ በአንደበታችሁ የምትመሰክሩት ስለሆነ ማህሌተ ጽጌን እንድትቆሙ በእግዚአብሔር ስም አደራ እላለሁኝ። ስንዱ እመቤታችን፣ ስንዱ ቤተክርስቲያን፣ ስንዱ እናታችን ቅድስት ቤተክርስቲያን ለእኛ ሁሉን ነገር አሰናድታ በረከት የምናገኝበትን፣ እድሜያችን የሚረዝምበትን፣ በምሕረት በቸርነት የምንጠለልበትን ነገር ሁሉ ሰጥታናለች። ከዚህ ውስጥ አንዱ ማህሌተ ጽጌ እድሜ ቀጥል የሆነው ማህሌተ ጽጌ ነው። ማህሌተ ጽጌን በመቆም እድሜያችሁ እንድታረዝሙ፣ ከክፉ ነገር እንድትጠበቁ፣ የእመቤታችን የቅድስት ድንግል ማርያምን ባርኮት እንድታገኙ፣ ዕጣኑ እንዲሸታችሁ፣ ያ ምስጋና በጆሯችሁ እንዲቆረቆር እንድታደርጉ እግዚአብሔር አምላክ ይርዳችሁ። ይህንን ማህሌተ ጽጌ ግን ቆማችሁ በእውነት እግዚአብሔርን ታመሰግናላችሁ። ስለዚህ ከመስከረም 26፣ ዛሬ ቀኑ ወደኋላ ቢሆንም ከፊታችን መስከረም 26 ጀምሮ ባለው በሚመጣው ዕለተ ሰንበት፣ ለምሳሌ 26 ሰኞ ወይም ማክሰኞ ከሆነ ቆጥሮ በፊት ለፊት በሚመጣው ዕለተ ሰንበት ቀዳሚት ሰንበት ጀምሮ ሌሊት ከ2 ሰዓት ከምሽቱ 2 ሰዓት ጀምሮ ይቆማል። በዚያው ተቆሞ ማህሌቱ አብቅቶ ከዚያ በኋላ ኪዳን ተደርሶ ከዚያ በኋላ ደግሞ ቅዳሴ ተቀድሶ እንዲህ ተባርኮ በዕለተ ሰንበት መዋል ማሳለፍ እጅግ ግሩም ነውና እድሜ የሚቀጥለውን እድሜ ቀጥሉን ማህሌተ ጽጌን የእመቤታችን የቅድስት ድንግል ማርያምን ምስጋና አባ ጽጌ ድንግል የደረሰውን ምስጋና እንድትቆሙ በእግዚአብሔር ስም እንጠይቃለን። ሚዲያችን ንቁ ሚዲያ በንቁ የጸሎትና የንስሐ መርከብ YouTube channel ይህንን ማህሌት የደረሰውን የአባታችን የአባ ጽጌ ድንግልን ገዳም ታሪክ ሰርቶ ወደ እናንተ አስተላልፏል። በዩቲዩባችን ላይ ገብታችሁ የአባ ጽጌ ድንግልንም ታሪክ በዚህ አጋጣሚ እንደ አዲስ እንድትሰሙ፣ እንድትባረኩ በእግዚአብሔር ስም እንጠይቃለን። እድሜ ቀጥሉ። ማህሌተ ጽጌን እንዳያመልጣችሁ ቁሙ፣ በረከት አግኙበት። ወስብሐት ለእግዚአብሔር። ይቆየን።
ይህ ንቁ የጸሎትና የንስሐ መርከብ ነው። ማህበራችን ቃለ እግዚአብሔርን በመላው ዓለም እንዲዳረስ እያደረገ ይገኛል።
ኦርቶዶክሳውያን ሁሉ ባሉበት በበረከት ስራ ተሳትፈው የድርሻቸውን እንዲወጡ፣
በመላው ዓለም በተለያየ ሁኔታና ቦታ ያሉ ኦርቶዶክሳውያን ለንስሐ ሕይወት እንዲበቁ፣
በችግርና በጭንቀት ውስጥ ያሉ ከችግራቸው እንዲወጡ፣
እግዚአብሔር የፈቀደላቸው ሁሉ ሌሎቹን እንዲያግዙ በማድረግ መንፈሳዊ ግዴታውን እየተወጣ ይገኛል።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። Like ና share በማድረግ መንፈሳዊ ግዴታውን ይወጡ። የሰማይ ቤቶን በሚጠፋው ዓለም ላይ ይስሩ።
ንቁ የጸሎትና የንስሐ መርከብ ነው።